በዮሐንስ ወንጌል ምዕራፍ 6 ቁጥር 51 እስከ 58 ድረስ የተጻፈ ቃል አለ። እኔ ከ52 ጀምሮ ከ53 ጀምሮ እነዚህ አሳያቸዋለሁ። ስለዚህ ኢየሱስ እንዲህ አላቸው ይልና እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ምን የላችሁም? ሕይወት የላችሁም። የሰው ልጅ ማለት ራሱ ነው እያለ ያለው የእኔን ሥጋ ካልበላችሁ የእኔን ደም ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ ነው። ይሄ ሕይወትማ አለን አይደል እንዴ? እንመላለስ የለ እንዴ? ከተማውን ሞልተ ነው የለ እንዴ? በራሳችን አይደለም። ይሄም በራሳችን አይደለም። ሕይወትን የተቀበልነው ከማን ነው? ከማን ነው የተቀበልነው? ይሄንን ሕይወት ራሱ በከተማ የምንመላለስበትን፣ በሕይወት የምንኖርበትን፣ በስጋ የምንኖርበትን ሕይወት እስትንፋሱን የሰጠን ማን ነው? እግዚአብሔር ነው። ከዚህ የከበረ ሕይወት ደግሞ አለ። ያላየ፣ ያልሰማ፣ ያላስተዋለ ያስተውል። ከዚህ የከበረ ሕይወት አለ። ከስጋው ሕይወት የከበረ ሕይወት፣ ከጊዜያዊ ሕይወት የከበረ ሕይወት አለ። ምን ይባላል? የዘላለም ሕይወት፣ ሰማያዊ ሕይወት፣ መንፈሳዊ ሕይወት፣ ከእግዚአብሔር ጋር የሚኖር ሕይወት፣ ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ አስገራሚ አስገራሚ አስደናቂ ክብር ያለበት ሕይወት አለ። አትናፍቁም? ይሄንን የዘላለም ሕይወትን አትናፍቁም? ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን እግዚአብሔር ለወዳጆቹ ያዘጋጀውን ዓለም አትናፍቁም? እስረኛ ልንሆን እንችላለን። ከተማው አስሮ ሊሆን ይችላል። የዓይን አምሮት የሥጋ ምኞት ጎትቶ ይዞ ሊሆን ይችላል። ነገር ግን ከዚህ ነቅሎ የሚያወጣ የእግዚአብሔር ፍቅር አለ፣ የእግዚአብሔር ቃል አለ። ከዓይን አምሮት፣ ከሥጋ ምኞት፣ ከዓለማዊ ፍላጎት እስረኝነት አውጥቶ ሰማያዊውን የሚያስናፍቅ የእግዚአብሔር ፍቅር አለ። የማን ፍቅር አለ? የእግዚአብሔር ፍቅር። ስለዚህ ክርስቶስ ምን አለ? የሰውን ልጅ ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ምን ማለት ነው? በራሳችሁ የዘላለም ሕይወት ልታገኙ አትችሉም። ይሄን የምትመላለሱበትን ሕይወትም ከራሳችሁ አላመጣችሁትም፣ ደግሞም ይወሰድባችኋል። ስለዚህ የበለጠውን የከበረውን የዘላለም ሕይወትን ማግኘት የምትፈልጉ ከሆነ የሰውን ልጅ ሥጋውን መብላት ደሙን መጠጣት አለባችሁ። ከዛ ምን አለ? ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ሥጋዬን ምን የሚል የሚበላ ደሜንም ምን የሚል የሚጠጣ የዘላለም ሕይወት አለው። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። በማን ይኖራል እርሱ? እኔ አድሬበት እኖራለሁ፣ እርሱም በእኔ አድሮ ይኖራል። እኔ ማደሪያው ሆነዋለሁ፣ እኔ መኖሪያው ሆነዋለሁ። ሥጋዬን ከበላ ደሜን ከጠጣ እኔ መኖሪያው ነኝ፣ እኔ ዓለሙ ነኝ፣ እኔ ከተማው ነኝ፣ እኔ ሕይወቱ ነኝ። እሱም ደግሞ የእኔ ማደሪያ ነው፣ የእኔ ከተማ ነው፣ የእኔ መኖሪያ ነው። እኔ በእርሱ አድሬ እኖራለሁ፣ እኔ ደግሞ ለእርሱ ማደሪያ ሆነዋለሁ፣ መኖሪያ ሆነዋለሁ ነው የሚለው። ይሄ አስገራሚ ነገር አይደለም? ሞትን እንደዚህ ማምለጥ፣ መቃብር የሞላውን ከተማ ማምለጥ፣ ሞት የከበበውን ከተማ በዚህ መንገድ አምልጦ የእግዚአብሔር ማደሪያ መሆን፣ እግዚአብሔርን መኖሪያ ከተማ የዘላለም ማደሪያ ማድረግ፣ ይሄ አስደናቂ ነገር አይደለም? በእምነት የሚገኝ አስገራሚ ነገር ነው። አሁን በጆሮአችሁ እየሰማችሁት ነው። የምትሰሙት ነገር በእምነት ከሕይወታችሁ ጋር ከተዋሃደ ደግሞ ኃጢአታችሁን ተናዛችሁ በጊዜ ወደ ሥጋ ወደ ደሙ ቅረቡ። ምክንያት አትስጡ። ያመነ የተጠመቀ ሰው ከሥጋው ደሙ ለመራቅ ምንም ምክንያት የለውም። ከማመን ማነው ከመካድ ውጪ። የካደ ሰው ክዷል፣ እስኪያምን እንጠብቀዋለን። ኃጢአተኛ የሰራ ሰው የሚፈለግበት አንድ ነገር ብቻ ነው። እርሱም ኃጢአቱን እየተናዘዘ ምን ማድረግ ነው? መቅረብ ነው። እድሜውን ምክንያት ሊያደርግ አይችልም። በ40 በ80 ቀን መቁረብ ከጀመረበት ጊዜ ጀምሮ እስከ ዕለተ ሞቱ ሊያቋርጥ የሚችልበት ምንም ምክንያት የለውም። አንዳንዱ በትዳሩ ያመካኛል፣ አንዳንዱ በስራው ያመካኛል፣ አንዳንዱ በእድሜው ያመካኛል፣ አንዳንዱ በእምነቱ ያመካኛል። ደክሜያለሁ፣ ኃጢአት ሰርቻለሁ ይላል። ታዲያ መሸሽ ነው እንዴ መድኃኒቱ? መድኃኒቱን መሸሽ መድኃኒት ነው? ሆኖ አያውቅም። ሆኖ አያውቅም። የችግር መፍትሄው መድኃኒቱን ማወቅ፣ መውሰድ፣ ገንዘብ ማድረግ፣ መጠቀም ነው እንጂ ችግር ውስጥ ያለ ሰው መድኃኒቱን መሸሽ ከችግር ሊያወጣው አይችልም። እንደዚህ አይነት ነገርም የለም። ራሳችሁን አታሞኙ፣ ራሳችሁን አታታሉ፣ ከኃጢአት ራሳችሁን አርቁ።
ኃጢአት የወደቃችሁ ንስሐ ግቡ። በእምነት ቅረቡ፣ በልቅሶ ቅረቡ። በእግዚአብሔር አምናችሁ በምክረ ካህን በፈቃደ ካህን ተዘጋጅታችሁ ንስሐ ገብታችሁ ቅረቡ። ወደ ሕይወት ቅረቡ።